ከዩቱብ ወይም ደግሞ ከኢንተርኔት ሙሉ ለሙሉ መጠቀም ላቆም ነው። እንግዲህ እስከ ምኑ ጋር ድረስ እንደምታይ እንደዚህ ሆን።
ትንሽ ከግንባርሽ። አሁን ደህና ነው፣ ደህና ነው። አሁን ይሁን እንደሱ
እኮ ሙሉን አይግባ፣ ከዚህ በላይ ነው
እና ከሱ በላይ ነው ቁም።
ግን ይሄ ይታያል ሁሉ።
እሱ ይታያል። ከዚህ ከወገብሽ ትንሽ ነው
የሚታየው። እሺ። ከዚህ ሰላም ጤና የተከበራችሁ የተወደዳችሁ የንጨዋት ሀረግ ቻናል ተከታታዮች በሙሉ በያላችሁበት ሰላም እንደምን አላችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በጣም ናፍቃችሁኝ ልሰነባበታችሁ ነው የመጣሁት ማለት ነው። ምክንያቱም ሀረግ አንቺ ለምንድን ነው በቻናሉ ልጄ ደህና ስራ የማትሰሪው? አንቺ ለምንድን ነው በቃ በጣም ብዙ ነገር ትሉኛላችሁ። እንግዲህ ተመልካቾቼ ዛሬ የመጣሁት እናንተን ልሰነባበታችሁ ነው። ምክንያቱም እናንተም እኔን የምትከታተሉኝ ጥሩ ስራ ሰራ ወይም ደግሞ ምን ልንገራችሁ አሪፍ አሪፍ ስራ ለእናንተ አላቀረብኩላችሁም። ነገር ግን ባለትዳር ነኝ፣ ልጅ አሳዳጊ ነኝ እና ብዙም አይመችም እንደዚህ አይነት ስራ፣ idea ይጠፋባችኋል። ከልጅ ጋር ስትጫጩ ቤት ስራ አለ፣ ምን አለ ምን አለ። ስለዚህ ከዚህ በኋላ እንግዲህ ከዩቱብ ወይም ደግሞ ከኢንተርኔት ሙሉ ለሙሉ መጠቀም ላቆም ነው። እንግዲህ ተመልካቾቼን ግን ዝም ብዬ መጥፋት የለብኝም። መጀመሪያ ግን ነግሬያቸው ነው። መጥፋት ስላችሁ ማቆም የምፈልገው ብዬ ነው ዛሬ ልነግራችሁ የወደድኩት። አንድ ወር ሆኖኛል በስነ ስርዓት መጠቀም ከጀመርኩ ማለት ነው። ምክንያቱም ሱስ በጣም ከባድ ነው። ምክንያቱም እንግዲህ እኔ በየወሩ ለ2 ዓመት ያህል ዩቱብ ይከፍለኝ ነበረ። በየወሩ አንድ ብርም ተቆርጦብኝ አያውቅም። እንግዲህ ተመልካቾቼ ከሚዲያ ልርቅ ነው። ያው የምርቅበት ምክንያት የራሴ ምክንያት ስላለኝ ነው። ስለዚህ ዝም ብዬ ደግሞ ከምጠፋ ቻናሉን ለሰው ብሰጠው፣ ምክንያቱም የሚሰራ ሰው ሊኖር ይችላል። እናንተ ምናልባት ጠግበሽ ነው የዩቱብ ብር አጥግቦሽ ነው ልትሉኝ ትችላላችሁ። ነገር ግን አይደለም። አንዳንድ ነገሮችን ማስተካከላቸው ነገሮች አሉ። ሁለተኛ ነገር ደግሞ ከራሴ ጋር መሆን እፈልጋለሁ። በአሁኑ ሰዓት 2014 ለእኔ በቃ የምልቀራችሁ ሁሌ አመመኝ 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 እንደምላችሁ ታውቃላችሁ። ስለዚህ ያንን ደግሞ ከራሴ ጋር ሆኜ ምን ምን ነው ያመመኝ፣ ምንድን ነው በሽታው ብዬ ከራሴ ጋር ሆኜ እንትን ማለት እፈልጋለሁ። ወደ ራሴ መሆን እፈልጋለሁ። ስለዚህ ያ ነገር ደግሞ የማደርገው ከሚዲያ ርቄ ነው። ሚዲያ ላይ ሆኜ ወይም ቻናሉን በስነ ስርዓት አልሰራሁበትም። ስለዚህ የሚሰራ ሰው ሊኖር ይችላል። እኔ 2 ዓመት ሙሉ ደሞዝተኛ ነበርኩኝ በዩቱብ ማለት ነው። Thank you፣ በጣም የማመሰግነው። በዚህ አጋጣሚ ብዙ የስራ እድሎችን ፈጥሮልኛል። ምክንያቱም አንደኛ በነፃነት በየወሩ አገኛለሁ ከሰራው ማለት ነው። ሁለተኛ ነገር ደግሞ በቃ ከእናንተ ጋር በፊት ከማውቃቸው ጓደኞቼ ጋር በየቀኑ እገናኛለሁ። ስለዚህ ግን በአሁኑ ሰዓት ግን ከራሴ ጋር መሆን ስለምፈልግ ከሚዲያ ልርቅ አስቤያለሁ እና ሀሳቤንም ጨርሻለሁ። የዛሬ ወር ነበር ያሰብኩትኝ። ነገር ግን እየተለማመድኩ ሱስ በአንዴ አይተውም እና እኔ አንድ ወሩ ሙሉ አንዴ እሰራለሁ፣ አንዴ እተዋለሁ፣ አንዴ እሰራለሁ፣ አንዴ እተዋለሁ። ምክንያቱም በቃ ስራ ማቆም እንዴት እንደሚከብድ አትጠይቁኝ። ገብቷችኋል አይደለ? እየሰሩ ስትሰሩ ስትሰሩ ከእንደገና ደግሞ አለመስራት ስላችሁ ምን ልበላችሁ ማለት እስከ ዛሬ ሰራ ነበረ። አሁን ግን እስኪ ለመስራት ላቁም ብዬ አንድ ወር ሙሉ ከእናንተ ጋር ሀረግ ለምንድን ነው ደህና ስራ አሰሪ ምናምን ትሉኛላችሁ፣ ግን እናንተ አልተረዳችሁኝም እና እኔም አሁንም ዝም ብዬ ከምጠፋ ብዬ ነው አሁንም ይሄን ነገር የምነግራችሁ የምሰነባበታችሁ። ምክንያቱም በጣም ማከብራችሁ ጓደኞቼ ናችሁ። እናንተም እዚህ ስላበቃችሁኝ thank you ማለት እፈልጋለሁ። ምክንያቱም እናንተ እኔ የምሰራውን ነገር ወደዳችሁትም ጠላችሁትም በቃ ዝም ብላችሁ ለእኔ support የምታደርጉኝ ሰዎች ስላላችሁ በዚህ አጋጣሚ በጣም አድርጌ ነው የማመሰግነው። Thank you ማለት እፈልጋለሁ። ከዚህ በኋላ ግን መስከረም ላይ ነው የምንገናኘው፣ 2015 ነው የምንገናኘው። እስከዛ ድረስ ግን ፌስቡክም ኢሞም ቴሌግራምም ማንኛውም የሚዲያ እንትን አልጠቀምም ማለት ነው። እንግዲህ ይህንን ይመስላል። ይችን ነገር ልነግራችሁ ነው የመጣሁት። ደውላችሁ ራሱ ሀረግ ለምንድን ነው የማትሰሪው? ወይኔ የኔ ቻናል እንዳንቺ ቢቆጥር እኮ ምናምን ምናምን የሚሉኝ ሰዎች አሉና ነው ያ አይደለም። አንዳንድ ጊዜ እንደነገርኳችሁ ከራሳችሁ ጋር መሆን አለባችሁ። በቃ ከራስ ጋር ስላችሁ ስራ ይሄ ስራ ነው፣ by the way ስራ ነው። ግን ይሄ ስራና ደግሞ ሌላው ስራ በጣም የተለያየ ነው። ገብቷችኋል? እና ይህንን ይመስላል ተመልካችሁ። በዚህ አጋጣሚ የተቀየማችሁኝ ያስከፋችሁ ካላችሁ በጣም ይቅርታ መጠየቅ እፈልጋለሁ። እንግዲህ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ድረስ ለማንኛውም ቻው። እንደዚህ የምልበት ቀን ግን ይናፍቀኛል እውነት ለመናገር፣ ምክንያቱም ከሚዲያ መራቅ ማለት በጣም ከባድ ነው፣ ከባድ ነው። በጣም የምትወዱትን ሰው እንደ ማጣት ነው። ሱስ ነው በሉት፣ ሱስ ነው። ስለዚህ እንዴት ተደርጎ ይራቃል? ሰው ደሞዙን ትቶ አይ በቃ ትቼ ነው ሌላ ደግሞ እናንተም እንደመቤት አይ ሌላ ቻናል ልከፍት ነው ልትሉኝ ትችላላችሁ። ይቅርታ። Anyways ተመልካቾቼ በጣም ስለናፍቃችሁ ምን ሆና ነው የጠፋችሁ ብላችሁ ስላሰባችሁ እስኪ ትንሽ ላስደንግጣችሁ ብዬ ነው። Anyways አለው እንደነገርኳችሁ ይሄ ከጥቅምት ጀምሮ በጣም እያመመኝ ስለሆነ ትንሽ ከራሴ ጋር ልሁን ብዬ ነው። አሁን ግን መለስም ቀለስም እያለ ስለሆነ አሁን ትንሽ ወደ ራሴም እየተመለስኩ ስለሆነ ስራዬን እጀምራለሁ ማለት ነው። ስለዚህ እስከ ዛሬ ድረስ እንግዲህ ስለምታስቡልኝ thank you ማለት እፈልጋለሁ ተመልካች። እና እንግዲህ ከዚህ በኋላ አልጠፋም፣ እንገናኛለን በየቀኑ። ስለምትከታተሉ ግን አመሰግናለሁ።